ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንደምን ቆያችሁልን እያልኩኝ ወደ ሰዓቱ መረጃዎቻችን ተሻገርኩኝ። ወደ መረጃዎቻችን ስንሻገር የመጀመሪያው ዘገባችን እጅግ አሳዛኝና ልብ ሰባሪ ነው። በርካታ ኢትዮጵያውያንን አሳፍራ በህገ ወጥ መንገድ ወደ የመን ስትሄድ የነበረች ጀልባ ተገልብጣ በርካታ ኢትዮጵያውያን መሞታቸው ተሰምቷል። አዳሩንም አስክሬናቸው በሚሰቀጥጥ መልኩ ከባህሩ እየተለቀመ የቆየ ሲሆን አሁንም ፍለጋው አላቆመም። አሁን በደረሰን መረጃ ደግሞ በርካታ አስክሬን መገኘቱን መረጃዎች ያሳያሉ። አብዛኞቹ ሟቾች የራያ ልጆች መሆናቸው መረጃው ጠቁሟል። መረጃው እጅግ ልብ ሰባሪ ነው። ጉዳዩን በተመለከተ በዝርዝር የምናስደምጣችሁ ይሆናል። በጣም ልብ ሰባሪ አሳዛኝ መረጃ ነው። ሌላኛው መረጃችን ካንሰርን በተመለከተ መከላከል የሚያስችል ክትባት ይፋ ተደረገ። ክትባቱም በነፃ የሚሰጥና ትክክለኛነቱም የተረጋገጠለት መድኃኒት መሆኑን በስፋት እየተወራለት ነው። መቼ ይሰጣል? የት ተመረተ? እንዴት ትክክለኛ መሆኑ ተረጋገጠ? የሚሉትንና ስለ ጉዳዩ እርስዎ ቢሰሙት ያልነውን ሙሉ መረጃ ይዘናል፣ የምናስደምጣችሁ ይሆናል። በሌላ በኩል ያገኘነው መረጃ የአረብ መንግስታት ሐማስ ትጥቅ እንዲፈታ አሳስበዋል። ሐማስ በበኩሉ የፍልስጤም ሉዓላዊ መንግስት ኢየሩሳሌም ዋና ከተማ አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማም አሳውቋል። አሁን ካለው ነባራዊ ሁኔታ ጋር በተገናኘም እንግሊዝ እስከ መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም እውቅና እንደምትሰጥም ተናግራለች። ክቡራን አድማጭ ተመልካቾቻችን ሙሉ መረጃውን ይዘናል፣ በዝርዝር የምናስደምጣችሁ ነው። የተከበራችሁ ቤተሰቦቻችን ለእርስዎ ጠቃሚ መረጃዎችን ይዘናል። እስከ መረጃችን ፍጻሜ አብራችሁን ቆዩ። ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃ ለማግኘት ቻናላችንን subscribe በማድረግ የደውል ምልክቶ መጫኑን እንዳይረሱ፣ መረጃውንም ለሁሉም share ያደርጉ። በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። እጅግ ሰቅጣጭ በሆነ መንገድ በጀልባ ተገልብጠው የሞቱ ኢትዮጵያውያኖችን በተመለከተ ወዳገኘነው መረጃ እንሻገር። ጀልባዋ እሁድ 2 ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመንም የዓለም አቀፍ ስደተኞች ድርጅትም ገልጿል። ጀልባዋ የተገለበጠችው በደቡባዊቱ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ለቢቢሲም ተናግረዋል። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊውም ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያ ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብርም ሲልም ገልጾታል። ለተሻለ ሕይወት በሚል ወደ ባህር ሰላጤ አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የየመን ዋና መሻገሪያ ሆናም ቆይታለች። የነገ ኑሯቸውን እናቃናለን ብለው በዚህ መንገድ ካቀኑ መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸውን አጥተዋል ወይም እንደጠፉ ከአይኦኤም የተገኘው መረጃም ያስረዳል። ጀልባዋ ወደ 157 አብዛኛውን ኢትዮጵያውያን ስደተኞችን አሳፍራ በአብዛኛው ህገወጥ የሰዎች አዘዋዋሪዎች የሚጠቀሙበትን አደገኛና ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበረ የአይኦኤም የየመን ኃላፊ ለቢቢሲም ተናግረዋል። የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካንፈር ግዛት ዳርቻ የተገኘ ሲሆን የሌሎቹ 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስም ዘግቧል። የአብያን ጸጥታ ዳይሬክቶሬት በርካታ አስክሬኖች በሰፊው የባህር ዳርቻ ላይ መገኘቱን ገልጾ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉን በመግለጫው ማተቱን አሶሺየትድ ፕሬስም ዘገባውን አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቀጠፉ በጥልቀት እንዳሳዘናቸው የአይኦኤም ቃል አቀባይም ተናግረዋል። ይህ ልብ የሚሰብር ክስተት የስደተኞችን ተስፋ መቁረጥና ተጋላጭነትን በመጠቀም አጭበርባሪ ህገወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎችን ለሚያደርጉ ስደተኞች የተጠናከረ የጥበቃ ዘዴ መሰረታዊ መሆኑን የሚያመለክትም ነው ብለዋል። አብዱ ሳቶር ኢሶፍ በበኩላቸው ስደተኞቹ በህገወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ህጋዊ ጥበቃን ማጠናከር አስፈላጊ መሆኑን አጽንኦትም ሰጥተዋል። ሰዎች በውስጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዟቸውን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገደኞችን እንዲያስፋፉ እንገምታለንም ብለዋል። አይኦኤም ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ገልጾትም ነበር። በመጋቢት ወር ከ180 በላይ ስደተኞችን አሳፍሮ የነበሩ ሁለት ጀልባዎች በየመን ዱባብ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኞች ሲተርፉ ሌሎች ተሳፋሪዎች እንደጠፉ ሲሆን ሞተዋልም ተብሎም ይፈራል።
በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ህገወጥ ሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች እንደሚልኩ መናገራቸውን አይኦኤም በሪፖርቱም አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን የቀጠሉ ሲሆን በባለፈው የአውሮፓውያኑ ዓመት ብቻ 60 ሺህ ስደተኞችም ደርሰዋል። ባለፈው 10 ዓመት የአይኦኤም የጠፉ ስደተኞች ፕሮጀክት በዚህ የጉዞ መስመር ከ3400 በላይ ስደተኞች መሞታቸውንና መጥፋታቸውን የዘገበ ሲሆን ከእነዚህም ውስጥ 1400 ሞቶች የተከሰቱት በመስመጥ ውስጥም ነው። ስለዚህ በህገ ወጥ መንገድ በጀልባ የስደት ጉዞ የምታደርጉ ሰዎች እባካችሁ እባካችሁ ተጠንቀቁ። ከጊዜ ወደ ጊዜ የሞት አደጋ እየጨመረ ነው። ያልፍልኛል ብላችሁ የባሰ ችግር ውስጥ ነው የምትገቡት። ስለዚህ እባካችሁ ተጠንቀቁ። ነገሮችን በህጋዊ መንገድ ለመሄድ የተለያዩ ሰዎችን አማክሩ። ደላሎች ስላላችሁ ብቻ ነገሮችን አትወስኑ። ከዚህ እንግዲህ ብዙ እንማራለን ብዬ አስባለሁ። አሁን ይህን መረጃ እያነበብንላችሁ በደረሰን መረጃ ደግሞ በየመን ስደተኞች ጀልባ አደጋ የሟቾች ቁጥር 76 ደርሷል ሲሉ ባለስልጣናቱ ተናገሩ። በዋናነት ኢትዮጵያውያኑን የጫነችው ጀልባ በኤደን ባህረ ሰላጤ ከሰመጠች በኋላ በደርዘኖች የሚቆጠሩ ሰዎች አሁንም እንዳልተገኙ መረጃው ይፋ እየተደረገ ነው። ሌላኛው መረጃችን ካንሰርን መከላከል የሚያስችል ክትባት መገኘቱ ጋር በተገናኘ ወዳገኘነው መረጃ እንሻገር። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 በመስከረም ወር ተመርቶ ለተጠቃሚዎች በነጻ ይደርሳል መባሉን ዘ ኢኮኖሚክ ታይምስ ይዘት ያወጣው መረጃም ያመለክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነጻ ይሰራጫል ሲሉም የሩሲያ ጤና ሚኒስተርም ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባትም በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚደረግ ነውም ተብሏል። የሩሲያ የጨረራ ሜዲካል ጥናት ምርምር ማዕከል ኃላፊ አንድሪው ካፐርን በበኩላቸው ይፋ የተደረገው ለታማሚዎች የሚሰጠው ክትባት ባህላዊ መድኃኒት አለመሆኑን ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆችን ሕይወት ይታደጋል የተባለለት የሩሲያ ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤትም እንደተገኘበትም ኃላፊውም ተናግረዋል። 4 ሚሊዮን የሆኑ ሩሲያውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃ 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸው የሩሲያ ጤና ሚኒስቴር ጠቅሶ ዘ ኢኮኖሚክ ታይምስ ዘግበዋል። አሁን ደግሞ ከሐማስ ጋር በተገናኘ ወዳገኘነው መረጃ ተሻገርን። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌም ዋና ከተማው አድርጎ ካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበችው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠው ምላሹ ነው። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ቁልፍ የሆኑ ነገሮች መካከል አንዱ አድርጋም ትቀበላለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለመልቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንትም ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ ባለፉት ጥቂት ቀናት የአረብ መንግስት ሐማስ ትጥቅ እንዲፈታ አሳስቧል። እንግሊዝ እስከ መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም እውቅና እንደምትሰጥም ተናግራለች። በአሜሪካ፣ በዩኬና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌም ያደረገች ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም ካልተመሰረተች ትግሉንና የጦር መሳሪያዎችን አሳልፎ እንደማይሰጥም ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጀነራል አርብ ዕለት በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር ካልተሳካ ምንም ፋታ እንደማይኖር አስጠንቅቀዋል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለም አስጠንቅቀዋል። አክለውም ሁሉም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤል ተጠያቂም አድርገዋል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና ረሃብ የለም ስትልም ተናግራለች። ከግንቦት ወር መጨረሻ ጀምሮ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያዎች ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃም ያመለክታል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን በዚህ ተጠናቀቀ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥ።